ትራምፕን እጅ መንሻ ነው የሰጡት። So ትራምፕ ወደ ስልጣን ከመጣ በኋላ፣ ፕሬዚዳንት ከሆነ በኋላ ይህንን እንደ ውለታ ቆጥሮ፣ በጣም የሚገርማችሁ ነገር የመጀመሪያ ጊዜ ንግግር ሲያደርግ አልሲሲን ወደ ዋይት ሀውስ ጋበዛቸውና "He is one of my favorite dictator" ነው ያለው። My favorite dictator፣ dictator ን ሲያሽሞነሙን አስቡት። እና FBI ከዚህ በመነሳት ነው የሆነ ነገር አለ ብሎ ነጥብ እየተከተለ ሲሄድ ለካ አልሲሲ 10 ሚሊዮን ዶላር ሰጥቶታል ማለት ነው። በምትኩ የትራምፕ አስተዳደር ተቋርጦ የነበረውን እርዳታ ለግብፃውያን ፈቅዶ 1.6 ቢሊዮን ዶላር የሚያወጣ የመሳሪያ እርዳታ ነው የሰጣቸው። ያወጡት 10 ሚሊዮን ዶላር ነው። በምትኩ ያገኙት 1.5 1.6 ቢሊዮን ዶላር ነው። Point ኤ ምንድን ነው? ኢትዮጵያ አንዳንድ ጊዜ ወጪህን አይደለም ማየት ያለብህ። ነገ ፋኖም ስልጣን ላይ ትመጣለህ። የዓለም አሰራር አሁን እንደዚህ ነው። ኦነግም ልትመጣ ትችላለህ። 10 ሚሊዮን ዶላር ይዘህ የጦር መሳሪያ ለግዛ ብትል ምን ያህል መሳሪያ ትገዛለህ? ወይም ደግሞ ማዳበሪያ ለግዛ ብትል ምን ያህል ማዳበሪያ ትገዛለህ? ለ lobbyist ኦች ግን ብትከፍል 100 እጥፉን ነው የምታገኘው። በዓለም አቀፍ መድረክ ላይ ፖሊሲዎችን እንደፈለግ ማስቀየር ትችላለህ። Lobbyist ኦች ማለት በሌላ አባባል ይሄ የአሜሪካ የውጭ ጉዳይ ፖሊሲ ወይም ደግሞ እናንተ በምትፈልጉት መንገድ እንዲሆንላችሁ እጅ የመጠምዘዝ ሂደት ነው። የሰለጠነ የሙስና አካሄድ ማለት ነው። እና ስለዚህ ምን point ኤ ምንድን ነው? አሁን ምንም ብታደርጉ፣ ዓለም ላይ genocide ብትፈጽም፣ ምንም አይነት ነገር ብታደርግ የዓለም አሰላለፍ ምን እንደሆነ ካልተረዳ አስቸጋሪ ነው። የ lobbyist ኦችን ሚና በደንብ ማወቅ አለባችሁ። Genocide የተፈጸመባችሁ እዚህ የሴት ልጅ ዳሌ ላይ አበባና አንበሳ ከምታርከፈክፍ ገንዘብ አዋታቸው፣ ያ ጠበቃ ቀጥራችሁ ደራሲዎችን The Hague አቅርቧቸው። የአማራ ልጆች እዚህ ምን ይሁን ለማታውቀው ግን አንበሳ ታወርዳለህ፣ ምን ትላለህ፣ በየቤቱ ግን ትገባለህ። እኔ ቤት ስትመጣ ግን አማራ genocide ተፈጽሞበታል ትላለህ። ገንዘብ አዋጣ፣ ጠበቃ ያዝ፣ lobbyist ኦችን ቅጠር፣ ችግርን አስረዳ። ያን ጊዜ የሚመጣውን ለውጥ ታያለህ። ይህን ሳታደርግ ግን ቤት እየከፈትክ አመልማለ ጉሚ አትጨፍር። So point ኡ ነው ለማለት ያህል ነው። I think መስመሬን ተናግሬ መናገር የሌለብኝን ነገር ተናገርኩኝ መሰለኝ። አንዳንድ ነገሮችን አንዳንድ ሰዎች ከመስመሬ ማለፍ የለብኝም። እኔ አወያይ ነኝ፣ መናገር የለብኝም። Point ኡ ነው። በደል የደረሰባችሁ እንደ ህዝብ በደል የደረሰብህ ካለህ ግን የዓለም አሰራር እንዲህ ስለሆነ ገንዘብ አዋጡ ለማለት ያህል የምታዋጣው ቅድም እንዳልኩ ዳሌና ሌላ ነገር ስላየህ መሆን የለበትም። ትክክለኛ ለወጣበት ማህበረሰብ የሚገድህ ከሆነ ይህን አድርግ ነው እያልኩ ያለሁት። አመሰግናለሁ። የመጀመሪያው ሰው ዩናይትድ አማራ መጥቷል። ጤና ይስጥልኝ ዩናይትድ አማራ።
ጤና ይስጥልኝ ቴዲ፣ እንደምን አለ?
አለው። እንኳን ደህና መጣ። ሰዎችን አስገባለሁ እዚህ ጋር ይሄን ውይይት እንቀጥላለን። በጣም መወዳችሁ ማከብራችሁ ኢትዮጵያውያን እንዲሁም ደግሞ የኤርትራውያን ጎረቤቶቻችን በሚነሱ ጉዳዮች ላይ በተቻለ መጠን በሀሳብ አስተያየቶቻችሁን እንድትሰጡ አድርጌያለሁ። ነገም ከነገ ወዲያ ቤታችሁን ከፍታችሁ በዚህ ጉዳይ ላይ ስታወሩ አገሬን እና ኢትዮጵያውያንን ማክበር አለባችሁ የሚል እምነት አለኝ። ሀገሬንና ኢትዮጵያውያንን ባከበረ መንገድ እንድታወሩ አደራ እላለሁ። ልክ እኔ አክብሬ እንዳስገባኋችሁ፣ ድምፃችሁን እንዳሰማሁ፣ የእናንተንም ድምፅ እንደሰማሁ ማለት ነው። በዚያ ወደ ነው የምንንቀሳቀሰው። እዚህ የምታዩቸው ኢትዮጵያውያን ናቸው። ዩናይትድ አማራ ረሽዳ፣ ዩናይትድ አማራ የፋኖ ደጋፊ ነው። ረሽዳ ጠይቂያት አላውቅም የምን ደጋፊ እንደሆነች እውነት ለመናገር። Okay፣ ሌሎቻችሁም ካላችሁ ላኩልኝ። ከአሁን ሰዓት ጀምሮ ወደ እናንተ እዞራለሁ ማለት ነው። Okay፣ እዚህ የላካችሁ ቪዲዮ የምታበሩ ናችሁ።
የሁለት ቃል ብቻ ብዬ ነው የምወርደው። በጣም አመሰግናለሁ። እያዳመጥኩኝ ነበረ ስለ lobby መግዛትና advice ኡ ላይ ነበረ ትንሽ መናገር የፈለግኩት። አንዱ ሲነገር ማለት ነው ሌላውም exactly በዛው በኩል ይሄዳል ብለህ አታምንም ወይ ማለት ፈለግኩኝ። አሁን አማራዎቹ genocide አለብን እንደሚባለው እንዳላችሁት ለምንድን ነው lobby የማትገዙት ገንዘብ አዋታችሁ አንበሳ ከምትጥሉት ባልከው ላይ ነው የገባሁት። Don't you think ሌሎቹም አሁን ይህንን advice ወስደው በሽቅድድም lobby አይበዛብንም ወይ ማለት ፈልጌ ነው። Thank you.
እኔ የተናገርኩት የዓለምን አሰራር ነው፣ አሁን ያለውን ነባራዊ ሁኔታ ነው እንጂ ይሄ ይጠቅመናል ብሎ የሚያስብ የአፍ ወለምታ አይደለም።
ወለምታ ነው እንበል እንደ አማራዎች።
የአፍ ወለምታ ሳይሆን ይሄንን አሁን ለምሳሌ በደል የተፈጸመበት ህዝብ ካለ፣ ትክክለኛ ፍትህ የሚፈልግ ካለ፣ የዓለም አቀፍ ወንጀለኞች ፍርድ ቤት ማቅረብ የሚፈልገው ባለስልጣንም ሊሆን ይችላል። በዚህ መንገድ መጠቀም ይችላል። ገባሽ? ይሄ ለሁሉም ይሰራል። በዋነኛነት ግን ያነሳሁት እንደ ሀገር እንዴት እነዚህ lobbyist ኦችን መጠቀም እንዳለብን ነው። I think power of lobbyist ኦችን ብዙዎቻችን understand አላደረግንም ብዬ ስላሰብኩኝ ነው። የዓለም አሁን ነባራዊ ሁኔታ ይሄ ነው። አንድ ፖሊሲዎችን እንኳን
አብራራልን ነው የፈለግኩት። በጣም አመሰግናለሁኝ።
ሀገር ነው። እሺ። በነገራችን ላይ ኢትዮጵያ አሁን ከአጎዋ፣ ይሄ Africa Growth Opportunity Act ከሚባለው ከአጎዋ ወጥታለች። ከቀረጥ ነፃ ምርቶቻችን ወደ አሜሪካ እንልክ ነበር አይደል? ብዙ ሚሊዮን ዶላር ነው የምናጣው አይደል? በዚህ ምክንያት ብዙ ፋብሪካዎች፣ ብዙ ኢንዱስትሪዎች እየተዘጉ ነው። ፖለቲከኞቻችን ወይም ለሀገር የሚያስቡ ሰዎች ቀልጣፋ ቢሆኑ ኖሮ ይህን ጉዳይ 20 10 ሚሊዮን ዶላር እንኳን ሳይፈጅብህ ማስተካከል ትችላለህ። አይደለም እንደ እርዳታ የምትጠይቀው ሰውዬ፣ ለምሳሌ 100 ሚሊዮን ዶላር እርዳታ የሚሰጠ ሰውዬ ምን አለ 5 ሚሊዮን ዶላር ቦጭቅ ካለ በትቦጭቅ። ቀበሌ ሄደህ መታወቂያ ላይ ማተም ለማስመታት እድሜ ልክን ሙስና ስትሰጥ የኖርክ ሰው አይደል? የዓለም አሰራር ይሄ ነው እኮ ነው እያልኩ ያለሁት። Okay፣ ግብፃውያን ይኸው እኛን ለማሽመድመድ በዚህ ደረጃ ይሄዳሉ ነው እያልኩ ያለሁት። ግብፃውያን ጎበዞች ናቸው። እስራኤላውያን ጎበዞች ናቸው። በዚህ በጣም የተካኑ ናቸው። የአሜሪካ የ foreign policy ተአምር ቢፈጠር፣ even የአሜሪካና የእስራኤል የ foreign policy ቢጋጭ፣ conflict እንኳን ቢያደርግ foreign policy ያቸው እስራኤልን አያስቀይምም። Because ጠንካራ የሆነ lobbyist ኦች ስላሏቸው ማለት ነው እስራኤላውያን። ያን ለማለት ያህል ነው፣ እንደ ሀገር እንጠቀምበት ለማለት እያልኩኝ ነው ያሉት እንጂ እንትን አይደለም። እሺ፣ ብዙ ሰዎች ልካችኋል። ቪዲዮቻችሁን የምታበሩ ሰዎች መሆን መቻል አለባችሁ። ዩናይትድ አማራ ሞሼ ዳያን እንኳን ደህና መጣችሁ። ዩናይትድ አማራ ሳላይ ስንት ጊዜ፣ 3 ሳምንት ነው ያላየው።
እውነትን ነው። አዎ አምልጦኛል ቴዲ፣ አንድ 3 ሳምንት ያህል።
ሞሼ ዳያን አንተ ስጠፋ ሞሼ ዳያን መጥቷል። በዩቲዩብ በሁሉም በተለይ ከአማራ ተወላጆች ጋር በጣም ትውውቅ እያደረገ ያለ ልጅ ነው። ትተዋወቃላችሁ ከሞሼ ዳያን ጋር?
አውቋለሁ። አንድ ሁለት ሶስቴ አውርተናል አይደለም ጋሽ ሳሚ?
ይሆናል ወንድሜ፣ ምናልባት እየረሳው ስለሆነ።
እሺ፣ የብልጽግና ደጋፊዎች ካላችሁ PP ትጽፋላችሁ፣ ቪዲዮ አብርታችሁ ከነዚህ እሳት የላሱ ፖለቲከኞች ጋር ለምታደርጉት ፍልሚያ የቃል ሙላት አለብኝ። ሀሳቤን ስናገር አይጣል ነው። እኔ አልተንትን፣ እኔ ቴዲ አልተንትን የምትሉ ካላችሁ፣ ይሄ ዝም ብለህ እንደ መስፍን ፈይሳ ሮቢ በፓንት የምትመጣ አይደለም። ፓንትን ታጥቀ ተዘጋጅተህ የምትመጣ፣ እኔ አልተንትን እስኪ ምናምን የምትል ካለ፣ ቪዲዮ የምታበራ ካለ አንዳንድ ቁጥር ወይም ደግሞ PP ትጽፋለህ። ሁለት የፋኖ አሉ፣ ሁለት የፋኖ ልጆች ስላሉ በቂ ነው። ሌላው የኦነግ፣ የኦሮሞ ነፃነት ግንባር ደጋፊዎች ኦነግን የሚመለከት ዜና ስላለ እኔ አልተንትን የኦነግን ጉዳይ የምትሉ፣ በእርግጥ ራጁና የቡርቃ ዝምታ ናቸው እስካሁን እዚህ ያዩዋቸው። የኦነግ ደጋፊዎች ካላችሁ ON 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 ትጽፉልኛላችሁ መለየት እንድችል ማለት ነው። የ TPLF ደጋፊ ካላችሁ TPLF ይሄን ታደርጉልኛላችሁ። ከነዚህ ወንድሞች ጋር እያወራሁ እያለ በቀላል መለየት እንድችል ማለት ነው። እሺ፣ ዋና ዋና ነገሮችን እነግራችኋለሁ። እዚህ ጋር የላኩ ሰዎች አሉ። እንዴት እንደመለያቸው አላቅም። የማ ደጋፊ እንደሆኑ አላቅም። በእናንተ ልጀምር። ዜናዎች እዚህ ጋር አሉልኝ። የዩናይትድ አማራ እና ሞሼ ዳያን ሁለት ሶስት ዜናዎች አሉ። የመጀመሪያው አቶ ልደቱ አያሌው ለመገናኛ ብዙሃን ብለው ጽሁፍ አጋርተዋል። ለእኔም ደርሶኛል። ይሄ ቅድም አንብቤላችኋለሁ። አጠር አድርጌ ላንብብላችሁ በደንብ እንዲሰማችሁ። ከዚህ በኋላ የምትልኩ ሰዎች፣ request የምትልኩ ሰዎች ቪዲዮ የምታበሩ መሆናችሁን እርግጠኛ መሆን መቻል አለባችሁ። እዚህ የምታዩቸው ወገኖቻችን ቪዲዮ አብርተው እናንተ በኦዲዮ የምታወሩበት ነገር ስለሌለ በቪዲዮ እንደምታበሩ እርግጠኛ ከሆናችሁ ብቻ ላኩልኝ። ምክንያቱም ብዙዎቻችሁ ልካችኋል ሳስገባችሁ ማለት ነው። Okay፣ ይሰማል አይደል? አቶ ልደቱ አያሌው ለመገናኛ ብዙሃን ሲሉ የሚከተለውን ጽፈዋል። አጭር ጽሁፍ ነው። ጉዳዩ ማስታወቂያ ትብብር መጠየቅን ይመለከታል ይላሉ። የኢትዮጵያ መንግስት በቅርቡ ያወጣቸው የኢሚግሬሽንና ዜግነት ጉዳዮች ቁጥር 1339/2024 እና የንብረት ማስመለስ ቁጥር 1364/2025 አዋጆች የሀገሪቱን ህገ መንግስትና በህገ መንግስቱ የተደነገጉ የዜጎች መሰረታዊ መብቶችን የሚጻረሩ ከመሆናቸውም በላይ መንግስትን ተቃዋሚ የሆኑ ሰዎችን ለማጥቃት ያለመ አግባብ በፖለቲካ መሳሪያነት ጥቅም ላይ እየዋለ ነው ይላል። ያለ አግባብ ተቃዋሚ ሰዎችን ለማጥቃት ያለ አግባብ በፖለቲካ መሳሪያነት ጥቅም ላይ እየዋለ ያለ ነገር ነው። የኢትዮጵያ መንግስት እነዚህን ከህገ መንግስቱ መሰረታዊ ድንጋጌዎች የሚጻረሩ አዋጆች እንዲሰርዝ ወይም እንዲያሻሽል፣ እነዚህን አዋጆች በፖለቲካ አፈና መሳሪያነት መጠቀምንም እንዲያቆምና በሀገሪቱ ህገ መንግስትና ዓለም አቀፍ ስምምነቶች መሰረት የሁሉንም ዜጎች መብት በእኩልነት እንዲያከብር ተጽዕኖ ለመፍጠር የሚያስችል የፊርማ ማሰባሰብ ዘመቻ ጀምረናል ይላል። ይህ የመንግስት ህገወጥ ድርጊት በተወሰኑ ግለሰቦች ላይ ብቻ ያነጣጠረ ሳይሆን አጠቃላይ የህዝብን ትግል ለማኮላሸት ሆን ተብሎ ታስቦና ታቅዶ እንጠይቃለን ይላል። ህጎቹ በተለይ ከ10 ዓመት ወዲህ ሀብት ያፈሩ ማናቸውም ኢትዮጵያውያን ሀብት ያፈሩበትን አስረጂ የሆኑ ነገር ካላቀረቡ ንብረቶቻቸው እንደሚወረስ እና ሁለተኛው ደግሞ ዶክተር ደሳለኝ ጫኔ በፌስቡክ ገጻቸው ያጋሩት ማንኛውም ኢትዮጵያዊ ወደ ሀገሩ፣ ኢትዮጵያዊ የሚሆን ኢትዮጵያዊ ያልሆነ፣ ወደ ሀገር ቤት ከመግባቱ በፊት አየር መንገዱ ለኢትዮጵያ ኢሚግሬሽን እና ለደህንነቱ ቢሮ ስም ዝርዝራቸው መላክ አለበት። So that መንግስት ወይም ደግሞ ኢሚግሬሽን ሰዎች የማይፈልጋቸው ሰዎች ከሆኑ አስቀድመው ይሄ ሰውዬ እንዳታመጡብኝ ብለው እንዲከለክሉ ለማድረግ ያህል ነው። ልደቱ አያሌው ላይ ይሄ ተፈጽሟል። የመጀመሪያው ተጠቂ ሆኗል በዚህ ህግ። ይሄ ለማስቀረት ነው አቶ ልደቱ አያሌው ለሁሉም ደብዳቤ የጻፉት። መጠቀስ ስላለበት የዚህ ሰላማዊ ታጋይ ሰው ያለበትን ሁኔታ እንዴት ታዘባችሁት? Please የምትገቡ ሰዎች አጀንዳውን ሳትነኩ እንዳትሄዱ። የእናንተንም አጀንዳ ትናገራላችሁ። ፖለቲካ አጀንዳ እስከሆነ ድረስ ማውራት አለብን ለማለት ያህል ነው። የአቶ ልደቱ ነባራዊ ሁኔታ እንዴት ገመገማችሁ? ይህን ማየት አለባችሁ። ሁለተኛ የፋኖ ኃይሎችን የሚመለከት ነው። ከዚህ በኋላ ቆሞ መዋጋት እንዳይችሉ አድርገናቸዋል። የሰሜን ምዕራብ ዕዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ ናቸው ይህን የተናገሩት። ፋኖች ትግል አቁመዋል። ከዚህ በኋላ ቆሞ ሊዋጉ የሚችሉበት እድል የለም ይላሉ። ተሸንፈዋል ይላሉ። ለፋኖ ቅርበት ያላቸው ሚዲያዎች ደግሞ ፋኖ እየተዋጋ መንግስትን እያሽመደመደ የመንግስትን ሰራዊት እየማረከ እንደሆነ ነው የሚናገሩት። እና የፋኖ ነባራዊ ሁኔታ እንዴት ትገመግሙታላችሁ? ውጥረት የነገሰበት የኤርትራና የኢትዮጵያ ጉዳይ አለ። ጦርነት የሚነሳ ይመስላችኋል? የባህር በርስ እንፈልጋለን። እንዴት ነው ማሳካት ያለብን? ኤርትራ ሉዓላዊ ሀገር ናት። አንዳንዱ ሰጥቶ በመቀበል ይላል፣ አንዳንዱ በወረራ ይላል፣ አንዳንዱ ደግሞ የእኛ ነበረ መውሰድ አለብን ይላል። እና እናንተ ምንድን ነው የምትሉት? ኤርትራ ሉዓላዊ ሀገር ናት። ሀገሪቷም ዜጎቿን መከበር አለባቸው። ፖለቲከኞቻችን እናንተ ምን ትላላችሁ ለማለት ያለው። የመጨረሻው የኦነግ ደጋፊዎች ከገቡ በውስጥም በውጭም እየተተኮሰባቸው ያሉ ይመስላል። አሁን የኬንያ መንግስት ከዚህ ቀደም ነግሬያቸዋለሁ። የኬንያ ፖሊስ የኦነግ ታጣቂዎችን አጽድቻለሁ ብሏል። ሳጸዳ ግን የተለያዩ መሳሪያዎችን አግኝቻለሁ ብሏል። መነጋገሪያዎችን፣ አደንዛዥ እጾችን፣ የተለያዩ ነገሮችን አግኝቻለሁ ይላል። ከዚህ ቀደም አንድ የ TPLF ደጋፊ ኦነጎች top top ላይ ከፍተኛ የወታደራዊ አመራር ላይ ያሉ የ TPLF ሰዎች ናቸው ብሏል። የ TPLF ሰዎች ናቸው። እንደውም የቅርቤ ሰዎች እዛ ናቸው ያሉት። እኔ እኮ ወደ መቀሌ ከሚሄድ እኮ ወደ ኦሮሚያ ክልል ሄጄ እኮ ኦነግን ብቀላቀል ይቀርበኛል ብሏል። እና ይህን ያዩ ሰዎች ዩክሬን የራሷን ሳይሆን የምዕራባውያንን ጦርነት እንደምታደርገው ሁሉ ምናልባት ኦነጎች የራሳቸውን ጦርነት ነው የሚያደርጉት ወይስ የ TPLF ን ነው ብለው ጥያቄ የሚያነሱ አሉ።
አንዳንድ ቆቅ ሰዎች። እና እናንተ ምን ትላላችሁ? ኦነግ የኬንያ ወታደሮች፣ የኬንያ ፖሊሶች ከውጭ እያጠቋቸው ነው። ቀደም ሲል ባጫ ደበሌ፣ ጀነራል ባጫ ደበሌ እንዴት ጀነራል አምባሳደር ሆኖ ተሾመ ይላሉ። ጉዳዩ ያልገባቸው አንዳንድ ምስኪኖች ለካ ባጫ ደበሌ ወደ ኬንያ አምባሳደር የሆነው አሉ ኦነግን ከውጭ ወደ ውስጥ ለመምታት እንዲመች ነው እንዲህ ብለዋል። እና እናንተ የኦነግን ነባራዊ ሁኔታ እንዴት ታዩታላችሁ? አንዳንድ ለመንግስት ቅርበት ያላቸው ሚዲያዎች ኦነግን አሁን ከውጭም ከውስጥም እየቀጠቀጥ ነው፣ መሀል ላይ ሳንዱች እያደረግነው ነው ይላሉ። የኦሮሞ ነጻነት ግንባር ሶስት ጥያቄዎች አሉት። የአዲስ አበባ ጉዳይ፣ የኦሮሚያ ክልል ውስጥ ያለ resource ን በኦሮሚያ ልጆች የማስተዳደር ጉዳይና ከኦሮሚያ አብራክ የወጡ በነፃና ገለልተኛ ምርጫ ተካሂዶ ክልሉን የማስተዳደር ጉዳይ፣ እነዚህ ሶስት ዋና ዋና ጥያቄዎች ናቸው። ይህን ተነትናላችሁ። የ TPLF ደጋፊ ካላችሁ፣ የብልጽግና ደጋፊ ካላችሁ፣ የኦነግ ደጋፊ ካላችሁ፣ የዜጋ ፖለቲካ የምታራምዱ ሰዎች ካላችሁ ቤቴ ለሁላችሁም ክፍት ነው። ከመጣህ ትገባለህ። በጨዋ ቋንቋ ከነዚህ ጨዋ ሰዎች ጋር ታወራለህ። ካልመጣህም በሌለህበት ጉዳይ ይተነተናል። ግልጽ ነው፣ ይተነተናል። ታደምጣለህ ከታች ሆነህ ማለት ነው። የምታስይዘው አጀንዳ አለ ዩናይትድ አማራ?
No፣ የለም። በቂ አጀንዳ ነው ብዬ ነው የማስበው።
ሞሼ አለ?
የለም። መሀል ላይ ግን በሁኔታዎች ታይቶ ካለ ደግሞ ሀሳብ እንሰጥና በዛ ላይ መነጋገር እንችላለን።
እሺ፣ አጀንዳ እያልኩ የምጠይቀው አጀንዳ አጀንዳ ይላል ቴዲ፣ ምን ለማለት ፈልጎ ነው የምትሉ ካላችሁ ከዚህ ቀደም እኔ በሳምንቱ ያነበብኩትን ነበር አምጥቼ የምነግራቸውና መተነትና ማስተነትናቸውና እንደምታውቁት የብሔር ፖለቲከኞች ተንኮለኞች አይደሉም። እኔ ቤት ካወሩ በኋላ እልፍ ብለው ሌላ ቤት ይከፍቱና እሱ የራሱን አጀንዳ ብቻ እያመጣ እኛን እያስተነተነን አንድ ቀን የራሳችንን አጀንዳ ሳንተነትን እንዲሁ እየዋለን እያሉ ስላሙኝ ምክንያት ላለመስጠት ነው የእናንተ አጀንዳ ብዬ የምጠይቀው እና በሌላ እንዳትመለከቱት ለማለት ያለው አጀንዳዎቻችሁ ምንድን ነው የምለው ለዛ ነው። አማራ ስትሮንግ እንኳን ደህና መጣ።
Thank you ቴዲ፣ ቪዲዮን on አረጋለሁ። ለአጀንዳው ግን I think ቅድም ነክተዋል መሰለኝ። ይሄ የኦሮሞ የፖለቲካ የተለያዩ የፖለቲካ ቡድኖች ከ February 19 እስከ 22 weekend ኡ ላይ meeting አድርገው ነበር ኢሌሊ ሆቴል ላይ እና የወጣ መግለጫ ነገር አለ መሰለኝ። ምን ያህል official ይሁን አይሁን አላቅም። የደረሰ ኮፒ አለ እና አንተ ከደረሰ ብንወያይበት ጥሩ ይመስለኛል። እሱን
እሺ፣ የጋራ
ያ የጋራ መግለጫ ነው።
Okay።
Plus ደግሞ ይቅርታ ካቋረጥኩ ቴሌግራምህ ላይ የማይቻሉ የሆኑ የሆኑ ሌሎች ቤት የሚያየሁት አንድ ሀሳብ አለ። ምንድነው ኦነግ ያወጣው ሰሞኑን መግለጫ ነበር እና ከመንግስት ጋር በሚኖረው ንግግር ላይ ተመስርቶ እና እዛ ላይ ያነሳቸው መሰረታዊ ነጥቦች አሉ። አንደኛ ይሄ መንግስት ድርድር ከሚፈልግበት ምክንያቶች እና ብሎ ካነሳቸው አንዱ አሁን የተነሱብንን ጸረ ኦሮሞ የሆኑ ኃይሎች፣ ጸረ ኦሮሞ ህዝብ የሆኑ ኃይሎችን ለመምታት ወይም ደግሞ defend ለማድረግ የኦሮሞ unity ያስፈልጋል ምናምን የሚል ነው አንደኛው። ስለዚህ እነዚህንም ነገሮች really clear ነው በገጻቸው ይሄን አውጥተው ከሆነ ስለሆነም ነው በደንብ ይሄ በራሱ መብራራት አለበት። ምን አይነት እንደምታ እንዳለው፣ ምን ያህል ምን ሊያመጣ እንደሚችል እኔ በወጣሁበት ማህበረሰብ እንደ ራሴ ማስቤ ከባድ ነገር ነውና ይህን የሰሞኑ የኦነግም መግለጫ ስለ ኦነግ ሲወራ ከዛ ጋር ተያይዞ ቢነግር ጥሩ ነው።
እሺ፣ ከልብ አመሰግናለሁ። እሺ ሂሩት ጤና ይስጥልኝ።
ጤና ይስጥልኝ ቴዲ። ባነሳኸው እንሄድበታለን። ያው ኢትዮጵያ የባህር በር ያስፈልጋታል በሚለው።
ቪዲዮ ታበሪያለሽ?
አበራለሁ። ምንም ችግር የለም ተራዬ ሲደርስ።
Thank you። ዶክተር ታሜ መጥቷል። እዚህ ውስጥ የምታያቸው ተንታኞች በጨዋነታቸው በእውቀታቸው ወደር የማይገኝላቸው ናቸው። የሚደግፉት የራሳቸው አመለካከት አላቸው። የፋኖ ሂሩት የብልጽግና ደጋፊ ነሽ?
Yes፣ የኢትዮጵያ ደጋፊ ነኝ።
የኢትዮጵያ፣ okay። የኢትዮጵያ ሁሉም በሳምንቱ ያነበቡትን በእውቀት ሊሆን በሚችል ደረጃ የሚተነትኑ ናችሁ። አዳዲስ ሰዎች ሳስገባችሁ መጀመሪያ ራሳችሁን ያከበራችሁ መሆን አለባችሁ። ምክንያቱም ራሱን የማያከብር ሰው ሌላውን ሊያከብር አይችልም። ራስን እንደምታከብር እርግጠኛ መሆን መቻል አለበት። እዚህ ጋር መታቸው ራሳቸውን የሚያከብሩ ሰዎች ስለሆኑ ማለት ነው። ለመሳደብ፣ ለመዛለፍ፣ ህዝብ ለመሳደብ፣ በተለይ በተለይ ህዝብ ለመሳደብ ቦታ እንዳልሆነ ማወቅ አለባችሁ ለማለት ያለው። ዶክተር ታሜ እንኳን ደህና መጣህ። አጀንዳ አለ?
ቴዲ በጣም አመሰግናለሁ። አጀንዳ የለኝም። ባለው አጀንዳ አወራለሁ።
Okay, thank you። ከዩናይትድ አማራ ጀምራለሁ። ሀሳባችሁ ምንም ሆነ ምን የአንድ ሀገር ውስጥ የሚንሸራሸር እስከሆነ ድረስ ሁሉንም ሀሳብ እሰማለሁ። ለእናንተ ምንም መናገር አይጠበቅብኝም፣ የምታደርጉትን ስለምታውቁ ማለት ነው። ዩናይትድ አማራ 8 ደቂቃ አለ። ከዛ ለሁላችሁም 8 8 ደቂቃ በመጀመሪያው ዙር እሰጣለሁ። ከዛ እየቀነስኩኝ ወደ 7 ወደ 7 ደቂቃ ወርደዋለሁ። ከዛ መጨረሻ አካባቢ ስንደርስ ማጠቃለያና የመፍትሄ ሀሳቦች ካሏችሁ በሚል አዳዲስ ሰዎችም ስለሚገቡ ወደ 5 ወደ 3 ደቂቃ እያረኩኝ እመጣለሁ። Tap tap እያደረጋችሁ ላላችሁ በሙሉ ልባዊ ምስጋና ይድረሳችሁ። በእውነቱ እኔ 105,000 tap tap የሚገባኝ ሰው አይደለሁም። ብሔሬን ሳልናገር፣ በብሔሬ ተበድያለሁ ተጨቁኛለሁ ብዬ ሳላስለቅስ ሳልኮረኩር 105 tap tap፣ 105,000 tap tap ለእኔ፣ እኔ ማን ነኝ? አቤቱ እኔ ማን ነኝ? 105,000 tap tap የተደረገልኝ ከልብ አመሰግናለሁ። ይሄ ላደረጋችሁ ቁም ነገር ይሄ ቀላል አይደለም። እግዚአብሔር ያክብርልኝ። እያደረጋችሁ ላላችሁም ያደረጋችሁም ለማድረግ እያሰባችሁ ያላችሁ ላድርግለት የእኛ ወገን የሆነ ልጅ እያላችሁ እያመነታችሁ ያላችሁ በሙሉ አርጉ፣ አትፍሩ ለማለት ያህል ነው። Tap tap የምታደርጉት የምንነጋገረው ንግግር እንዳይቆራረጥ ነው የሚረዳን፣ ሌላ ነገር የለውም። እንዳይቆራረጥ ስለሚረዳ ነው። የሚናገሩት ንግግር ወደ እናንተ እንዲደርስ ለማድረግ ያህል ነው። እሺ ዩናይትድ አማራ ወደ አንተ እመጣለሁ። 8 ደቂቃ አለ። አለ። እያወራ ከሆነ mute ነህ ዩናይትድ አማራ። አላችሁ ያለ ሰው?
Sorry፣ አለሁ ያለው።
You are creating a problem for those people you are there.
ምናልባት ድምፅ ስላለ ትንሽ አንድ ሰው ይለፈኝ ቴዲ።
ችግር የለውም፣ ችግር የለውም። እሺ ወደ ሞሼ ዳያን እንሄዳለን።
Alright፣ እሺ።
8 ደቂቃ አለ። ከዛ ወደ ዩናይትድ አማራ ready ከሆነ ወደ እሱ፣ ካልሆነ ወደ አማራ ስትሮን፣ ከዛ ወደ ሂሩት፣ ከዛ ወደ ዶክተር ታሜ እንሄዳለን። እሺ ሞሼ 8 ደቂቃ አለ ወንድሜ።
Thank you። ሁላችሁንም ሰላም ብያለሁ። ሁላችሁም ያላችሁትንም በቤቱም የሚሰማንን ሰዎች ከልደቱ ሀሳብ ልጀምር ቴዲ። ሰሞኑን በዚህ ጉዳይ ቢያንስ ሶስት ዙር ሄደንበታል። ዶክተር ታሜም አለ በደንብ ከ international law ከሌሎችም ከኢትዮጵያ ሕግም አንጻር ከዓለም አቀፍ ሕግ አንጻር በደንብ በዚህ ነገር ላይ እንትን ይችላል። ግን እኔ የሚገባኝን ያክል ልናገር። ይሄ አሁን ሰሞኑን ልደቱ የተናገረው ነገር ምን ያስታውሰኛል? ወይ ደግሞ አዲሱ የኢትዮጵያ ሕግ ምን ያስታውሰኛል? በዘመነ ኢህአዴግ መንገራገጭ በጀመረበት ዘመን፣ ያ ማለት የግንቦት ሰባት ትግል እና የኦነግ ትግል በደንብ ትንሽ መንግስትን ማንገራቀጭ በጀመረበት ጊዜ መንግስት ያወጣው ህግ ነበር፣ የጸረ ሽብር ህግ የሚባል። ያ የጸረ ሽብር ህግ እስካሁን ድረስ አለ እና ያ ህግ የወጣበትን ጊዜ ያስታውሰኛል። በወቅቱ መንግስት፣ የወቅቱ መንግስት፣ የኢህአዴግ መንግስት ከውጭ ከውስጥ ወደ ውጭ እና ከውጭ ወደ ውስጥ እየደረሰበት የነበረውን ተቃውሞ፣ የፖለቲካ ተቃውሞ ነው፣ የሰላማዊ የፖለቲካ ተቃውሞ እና የነፍጥ ትግል ለመቀልበስ አስፈሪ የሆነ አዋጅ አውጥቶ ነበር፣ የሽብርተኝነት አዋጁ። ያ የሽብርተኝነት አዋጅ በተመሳሳይ መንግስት በፈለገው ጊዜ ባስፈለገው ጊዜ ይቃወሙኛል ብሎ የሚያስባቸውን ኃይሎች፣ የሚፈራቸውን ኃይሎች በሽብር እየከሰሰ ንብረታቸውን እየወረሰ ከጨዋታ ውጪ ማድረግ እንደሚችል የሚረዳ ህግ ነበር ያ ህግ። እና when I was በዛ ጊዜ አስታውሳለሁ፣ በተማሪ ሆነን አካባቢ ነው፣ ብዙ ጋዜጠኞች፣ ብዙ የሰብአዊ መብት ታጋዮች፣ የፖለቲካ ታጋዮች የአማራ ልጆችን ጨምሮ በዚህ ህግ በሽብርተኝነት እየተከሰሱ በኋላ ላይ የስርዓት ለውጥ እስኪመጣ ድረስ በየማረሚያ ቤቶች ነበሩ። So አሁን ይሄ መንግስት ያወጣው አዲሱ ህግ ከዚህ ጋር መሳ ለመሳ የሚሆን ነው። ችግሩ ምንድን ነው? ልዩነቱ ምንድን ነው? ያኛው ህግ power የነበረው ኢትዮጵያ ውስጥ የነበሩ ተቃዋሚ ኃይሎችን control ለማድረግ ነበር። የሰላማዊ ታጋዮችንና ነፍጥ ያነሱ ኢትዮጵያና አካባቢዋ ላይ የሚገኙትን target ያደረገ ነበር ያ ህግ። የአሁኑ ምንድን ነው? Abroad ይሻገርና ከሀገር ውጭ ይሻገርና ባልተመቸ comfort zone መታገል ያልቻሉ ሰላማዊ ታጋዮች ከሀገር ወጥተው እንኳን ተቃውሟቸውን እንዳያሰሙና በሀገራቸው ላይ ለሚካሄድ ማንኛውም አይነት የዲሞክራሲ ግንባታ አስተዋጽኦ እንዳያደርጉ መሸበቢያ ህግ ነው። መሸበቢያ ህግ ነው። ብዙ ሰዎች ባለፈውም እዚህ ቤት ሲወያዩ እንደነበረው እንደ መልካምና ሀገርን የመጠበቅ የኢትዮጵያን existence ለማስቀጠል ታስቦ የወጣ አዋጅ አድርገው ያስቧቸዋል። ይሄን በዝርዝር በኋላ ላይ በደንብ ለመምጣት በዝርዝር ብናየው most ጨቋኝ የሆነ፣ በጣም አስፈሪ፣ ምናልባትም ኢትዮጵያ ውስጥ የፓርቲ ፖለቲካን የሰላማዊ ትግልን እንጥፍጣፊ ተስፋ ለዘላለም ይሄ ስርዓት እስካለ ድረስ ሊያጨልም የሚችል አዋጅ ነው። ይሄን በዚህ ልበልና በኋላ በዝርዝር እመጣለሁ። በደንብ ላወራ የፈለግኩት ብርሃኑ በቀለ፣ ጀነራል ብርሃኑ በቀለ ሰሞኑን የተናገሩት ንግግር አለ። አንተም ሰምተኸዋል። ፋኖን እንዳይዋጉ አድርገናቸዋል። ያ ማለት paralyze አድርገናቸዋል፣ መንቀሳቀስ አይችሉም ነው። Okay፣ አንድ ጥያቄ በመጠየቅ ነው ይህን መጀመር። እንዲህ አይነት ነገር መስማት ከጀመርን ባለፉት 2 ዓመታት፣ especially አሁን ኤፕሪል ሲመጣ የፋኖ ትግል officially 2 ዓመት ይሆነዋል። ግን ከዛ ይቀድማል። Especially ሸዋ አካባቢ የነበረው ትግል ከኤፕሪል በፊት የጀመረ ስለነበረ እኛ እስከ almost ከ2 ዓመት መንፈቅ በላይ ሆኖታል ብለን ነው የምንለው። Officially መንግስት ባመነው ደረጃ ግን ኤፕሪል ሲመጣ 2 ዓመቱ ይሆናል። እና በዚህ 2 ዓመት ውስጥ የሀገሪቱ high እርከን ጀነራሎች፣ የጦር መሪዎች ምናልባት በየወሩ ተመሳሳይ የሆነ ሀሳብ ሰጥተዋል። እንደዚህ አይነት ፋኖን መተነዋል፣ ሱሪ ያስፈትተነዋል፣ አከርካሪውን ሰብረነዋል፣ አመራሮቹን ገድለናል፣ ከዚህ በኋላ እንቅስቃሴ ማድረግ አይችልም፣ ሰላማዊ ሁኔታ አማራ ክልል ላይ ተመልሷል፣ ሰዎች እየተማሩ ነው፣ እየገቡ ነው፣ እየወጡ ነው፣ ቱሪስቶች እንደውም ጥምቀትን ሂዱና አክብሩ፣ ከዚህ በኋላ አገሩ ሰላም ነው። እያንዳንዱ የሀገሪቱ ትልልቅ ጀነራሎች አውርተውበታል። ስለዚህ መፈተሻውም የሆነው የዚህ ሰውዬ ንግግር ከነዚህ ቀድሞዎቹ ምን ይለያል ነው። ምን ይለያል? ምንም አይለይም። ምክንያቱም የሀገሪቱ ኢታማዦር ሹሙን ጀምሮ አሁን እስከ ዛሬ በጊዜያዊነት እስከተናገረው ብርሃኑ በቀለ ድረስ ተመሳሳይ ሀሳብ ነው የሰጡት። እኔ እንኳን በማውቀው አንድ ሁለት ነገሮች ልንገር። ትላንትናና ከትላንት ወዲያ ቋራ፣ መተማ፣ ይሄ ማለት ጎንደር፣ ምዕራባዊ ጎንደር ያለ ሰፊ አካባቢ ነው። Cash crop area ነው። የሰሊጥ area ነው። ከሱዳን ይዋሰናል። የሀገሪቱ ገቢ ንግዶች የሚሳለጡበት ዋነኛ መንገድ በውስጡ ያልፋል። ከመተማ ባህር ዳር፣ አዲስ አበባ አድርጎ የሚወጣው ማለት ነው። ይሄ መንገድ ላይ ከፍተኛ ጦርነት the last 3 days ነበር። በርካታ የመከላከያ ኃይል አባላት unfortunately ተመተዋል። እኔ በማውቀው በቅርበት በምከታተለው ጉዳይ ማለት ነው። ስለዚህ አንድን ታጣቂ ኃይል፣ አንድን ነፍጥ ያነሳን ኃይል አዳክሜዋለሁ የምትለው፣ መትቼዋለሁ የምትለው በመሰረታዊነት በአመራር በኮር አመራር ደረጃ የሚገኙ ኃይሎቹ ሲደመሰሱ ነው። አመራሮቹ ሲደመሰሱ ወይ ሲያዙ ነው clearly። ምክንያቱም የትኛውም አይነት የጦር እንቅስቃሴ የሚመራው በመሪዎቹ ነው። Okay፣ ጥያቄን ጠይቅ። ባለፉት 2 ዓመት ጎጃም፣ ጎንደር፣ ሸዋ፣ ወሎን ጨምሮ የአማራን ፋኖን የሚመሩ ኃይሎች ወይም ደግሞ አመራሮች የትኞቹ በመንግስት ቁጥጥር ውስጥ ሆነዋል? የትኞቹ ተደምስሰዋል? ይህን መመለስ ያስፈልጋል። አሁንም ሲጀመር የምናውቃቸው አመራሮች የአማራን ፋኖ ጦር እየመሩ ነው። አሁንም የስልጠና እንቅስቃሴዎች ይደረጋሉ። Okay፣ አሁንም ፋኖ አዳዲስ ምልመላዎች እያደረገ ነው። አሁንም ራሱን በጦር እያጠናከረ ነው። ይሄ ባልሆነበት ሁኔታ እነዚህ ሰዎች እንደተለመደው ፕሮፓጋንዳ በመንሳት እየተነሱ እንደዚህ ያድርገናል፣ እንደዚህ ያድርገናል፣ እንደዚህ ያደርጋል ፋኖን is propaganda። Practically መሬት ላይ ያለው ግን still ጦርነት፣ still የድሮን ድብደባ፣ still hot የሆነ situation ነው over there ያለው። በኋላ እመጣለሁ ተመልሼ። Thank you።
ዩናይትድ አማራ ready ነው።
Okay, thank you ቴዲ። ምንድነው ጨለመብኝ?
ከጀርባ ጫጫታ አለ።
እዚህ ልጆች እያወሩ ስለሆኑ ወደ ስላሉብኝ ነው፣ ድምፅ አለ ብዬ ነው ቅድም። አመሰግናለሁ ቴዲ፣ እንደተለመደው እድሉንም ስለሰጠኝ ብዬ ነው። ምናልባት እንግዲህ አንተም ቅድም እንዳነሳው
ቦታ መቀየር ትችላለህ። ዩናይትድ አማራ ምናልባት
Okay፣ እሺ፣ okay፣ እድሉን ስጥልኝ ለእንትና በቃ።
አንዳንዴ የልጆች አባት ስለሆነ ቤት ውስጥ ልጆች ይናገራሉ። ያን ከግምት ማስገባት አለባቸው ቦታ እስኪቀይር ድረስ። ወደ አማራ ስትሮንግ እንሄዳለን።
Okay, thank you ቴዲ። ይሰማሉ አይደል? ይሰማሉ ቴዲ? Okay, good. Okay፣ ወደ I think የመጀመሪያ ያነሳኸው የልደቱን ጉዳይ ነው እና እንደው መጀመሪያ በልደቱ ጉዳይ አንድ ነገር ማለት እፈልጋለሁ። ልደቱን መከልከል ለምን አስፈለገ? ምልክቱስ ምንድን ነው? በልደቱ ላንስማማ እንችላለን። ፖለቲካውን ላንወደው፣ የምንቃወመው ሰው ሊሆን ይችላል። ግን አንድ ሰው ሀገር አትገባም ሲባል technically እየተደረገ ያለው citizenship ኡን ነው እየተቀማ ያለው፣ ዜግነቱን ነው እየተቀማ ያለው፣ ሰው የመሆን መብቱን ነው እየተነፈገ ያለው። አንድ ሰው ሲወለድ ሲኖር ልክ አየር እንደሚተነፍሰው፣ ፀሐይ እንደሚሞቀው የሚኖርበት ምድርም ያስፈልገዋል አይደል? ሀገር ያስፈልገዋል። ምንም ጥፋት ሊያጠፋ ይችላል አንድ ሰው፣ የተወለደበትን ሀገር citizenship ግን ሊከለከል አይችልም። የዛ ሀገር ሕግ በሚፈቅደው ልክ ሊዳኝ፣ ሊከሰስ፣ ሊቀጣ ይችላል። በሞትም ሊቀጣ ይችላል። ግን ምንም ጥፋት ሳያጠፋ ወይም ደግሞ ስለተቃወመ ብቻ ወደዚህ ሀገር አትመጣም ግን አይባልም። ያ የፈላጭ ቆራጭነት ዋናው መገለጫው ነው። ይህንን ያደረጉ ዋና በዓለም ላይ ያሉ በጣም notorious dictators የሚባሉት አዶልፍ ሂትለር መጀመሪያ ያደረገው ናዚ ውስጥ በጀርመን ውስጥ ያደረገው የ Jew ዎችን ጀርመን ውስጥ ተወልደው ያደጉ ጀርመንን ሀገር ብለው የኖሩ ዜግነታቸውን ነው የነጠቀው። የአልበርት አንስታይንን ጨምሮ ማለት ነው። አልበርት አንስታይን የሚባለው በዓለም ላይ ታዋቂ የሆነው ሳይንቲስት ማለት ነው። ጆሴፍ ስታሊን፣ እነ ሊዮን ትሮትስኪ የሚባሉ በራሻ revolution ጊዜ ትልቅ ሚና የተጫወቱ ሰዎችን citizenship ኣቸውን ቀምተዋል። ፍራንኮ የሚባሉት የስፔንን ለ35 ዓመት ረግጦ የገዛ dictator፣ Republican Spanish የሚባሉትን እነሱን በሙሉ የዜግነት መብት revoke እስከማድረግና ከሀገር እስከማባረር ሁሉ ደርሷል። እነ ኢዲ አሚን ዳዳ በቃ በዓለም ላይ አሉ የምትሏቸው ዲክታተሮች፣ ሳዳም ሁሴን የሺያ ሙስሊሞችን እና የከርድ ሙስሊሞችን የ citizenship እንትን ቀምተዋል። ከኢራቅ አባሯቸዋል፣ ነጥቋቸዋል። የመኖር መብት ነው የሚገፈፈው እና የዚህ መንግስት መገለጫ የሆነ ነው ያለው ይሄ ነገር። ይሄ መንግስት የሚገለውን ይገላል፣ የሚያሳድደውን ያሳድዳል። እንዳይመጣበት የሚፈልገውን ደግሞ ይሄ ሀገር የኔ ብቻ ስለሆነ ማንም ሰው እዚህ መጥቶ ሊቃወመኝ አይችልም፣ ስለዚህ መግባት አትችሉም ይላል። Again ይሄንን እንትን ስል ሰው መሆን ነው የሚያስፈልገው አይደለ? በቃ ይሄንን ለመቃወም ሰው መሆን ነው የሚያስፈልገው እና በጣም መተቸት ያለበት ነገር ነው። ወደ ኤርትራ ጉዳይ ወደ አነሳኸው ልሄድና ብዙ ነገር ያስፈልገዋል ይሄ ሀገር፣ ወደብ ብቻ አይደለም፣ ብዙ ነገር ያስፈልገዋል። ግን የ priority ደግሞ የሚባል ነገር አለ አይደለ? አጣዳፊውና በጣም አስፈላጊው ነገር አሁን ለዚህ ሀገር ምንድን ነው? እንደ ሀገር መቆም ነው። በመጀመሪያ I think ወደቡ መጥቶ እንደ ሀገር ማንቆም ከሆነ ምንም ጥቅም የለውም። እንደ ሀገር ስትቆም ነው ወደብ ራሱ የሚያስፈልግህ። የሚያስፈልጉህን ነገሮች በቅደም ተከተል ማስኬድ የምትችለው መጀመሪያ ሀገር ሆነህ የሀገር ቅርጽ ኖሮህ በሀገር ውስጥ ሰላም አስከብረህ መኖር ስትችል ነው። ሁለት ሶስተኛው የሀገሪቷ ክፍል chaos ውስጥ ሆኖ ዛሬ እንግዲህ የኦሮሞ የ political class ኦች ያወጡትን እንትን ሄዶ መመልከት ነው። በቃ ኦሮሚያ የሚባለውን ክልል transitional government አቋቁመን መምራት ያለብን እኛ ነን ነው እያሉ ያሉት። እንግዲህ ኦሮሚያም የራሴ ነኝ ካለ አማራ ውስጥ እየሆነ ያለውን ነገር እያየን ነው። እንግዲህ 80% የሚሆነው almost በፋኖ እጅ ገብቶ ትግራይ እንትን ሆኖ አዲስ አበባን ይዘን ነው ወደምንጠይቀው ምንድን ነው እያሰቡ ያሉት እነዚህ ሰዎች? የመጀመሪያው መመለስ ያለበት ጥያቄ ይሄ ጥያቄ ነው። ጦርነት ውስጥ እንገባለን አይመስለኝም። እዛ ላይ ሄዶ እንትን ማለት ብዙ እንትን የሚያደርግ አይመስለኝም። ግን ከኤርትራ ጋር በተመለከተ እንዲያው ኤርትራን አንደኛ ኤርትራ ራሱን የቻለ ሀገር ነው። ከኢትዮጵያ ጋር ከዚህ በፊት ነበር። አሁን ግን ራሱን የቻለ ሀገር፣ የራሱ የሆነ interest ያለው ሀገር። እንደኛ ዶሮ ወጥ ሊበሉ ይችላሉ። እንደኛ ሽሮ ሊበሉ ይችላሉ። እኛ በነሳሚ ብርሃነ ዘፈን ልንጨፍር እንችላለን። እነሱ በቴዲ አፍሮ ዘፈን ሊጨፍሩ ይችላሉ። ያ ማለት ግን አንድ ነን ማለት አይደለም። የምንወራረሰው ነገር አለ ማለት በቃ በሁሉም ነገር አንድ ነን ማለት አይደለም። ካናዳና አሜሪካ ብዙ share የሚያደርጉት ነገር አለ አይደለ? ቋንቋ፣ ባህል ምናምን share ያደርጋሉ። ግን ደግሞ የተለያየ interest ያላቸው ሀገሮች እንደሆኑ ሰሞኑን የሚደረገውን ነገር እያየን ያለ ነው። ይሄንን ማየትና ማክበር ያስፈልጋል። ስለዚህ ፖለቲከኞች ከትግራይ ጋር የሚያደርጉት ማን ነው ከኤርትራ ጋር የሚያደርጉትን ማንኛውንም አይነት ግንኙነት መርህን መሰረት ያደረገ መሆን ያለበት እንጂ አብይ አህመድ 2018 ላይ አምጥቶ ኢሱ ወዲ አፎ ምናምን እያለ ግርግር ፈጥሮ አሁን ያሉበት mess ውስጥ እንደከተታቸው እንዳይሆን ጥንቃቄ ማድረግ ያስፈልጋል። ይሄንን የሚያውቁ ሰዎች በደንብ መከታተል አለባቸው። ከባህር በር በፊት ዋናው መሰመር ያለበት ነገር ግን ከባህር በር በፊት ሀገር ይኑረን። ከባህር በር በፊት እንደ ሀገር እንቁም። እንደ ሀገር ሳንቆም የሚመጣ ሁሉም ነገር ምንም ጥቅም የሌለው ሌላ መስዋዕትነት፣ ሌላ ከዋናው ከመሰረታዊው ነገር የማፈንገጥ ነገር ሊሆን ስለሚችል ጥንቃቄ መደረግ ያለበት። መጀመሪያ የብርሃኑ በቀለ በዳዳ፣ ጀነራል ብርሃኑ በቀለ በዳዳ ወዳለው ስመጣ እንደሱ አይነት መፍትሄዎችን ማምጣት ነው። አይ ፋኖን እንትን አድርገነዋል፣ እንደዚህ አሽመድምደነዋል ምናምን የሚባለውን ይሄ የጎረምሳ ማስፈራሪያቸው ማቆም አለባቸው እነዚህ ሰዎች። የመጨረሻ የተዋረደ መንግስት መሆኑን የምታውቀው፣ የመጨረሻ የረከሰ መንግስት መሆኑን የምታውቀው የራሳቸው ወታደሮች እንኳን የሚሰጡት ምስክርነት ራሳቸው ራሳቸው መልሰው የሚክዱ ሰዎች ናቸው እነዚህ። እና ብርሃኑ በቀለ በዳዳ ማለት የ Republican Guard elite የሚባለው እንግዲህ ሀገሪቷ elite force መስርተናል ምናምን የሚሉት የእሱ አዛዥ የነበረ ሰው ነው። ያንን ይዞ ሸዋ ላይ ከከተመ ይሄ ሰው የረጅም ጊዜ ነው። ሸዋ ላይ እነ ሻለቃ መከታው፣ እነ አርበኛ እስክንድር፣ ሌሎችም ታዋቂ የሆኑ የፋኖ መሪዎች አሉ። ከአዲስ አበባ መጥተው አይደለም እነሱን እልሃለሁ፣ አንድ እንኳን ተራ የሆነ ፋኖ ይዘው ያሳዩን ነገር የለም። ስለዚህ እንደዚህ አይነት ኃይል ይዘህ እየመራህ አንዴ ከኤርትራ ጋር ገጥማለሁ፣ አንዴ ፋኖን አሽመድምጀዋለሁ ማለት እኔ ለማን እንደሚዋሹም አንዳንዴ ግራ ይገባኛል። ማን ነው የሚሰማቸው እነዚህ ሰዎች? አዲስ አበባ ያለ ሰው ነው የሚሰማቸው? ኦሮሚያ አሁን በቃ እኔ የራሴ የ transitional government መስርቼ ሄጃለሁ ካለ፣ አማራ already ፋኖን አቅፎ የፋኖን ትግል እያጣጦፈ ለማን ነው የሚዋሹት? ለማን ነው እየዋሹ ያሉት? እና ይሄንን ሰው መጠየቅ አለበት። የእውነት ይሄ ሰው የሚለውና መሬት ላይ ያለው እውነት ልክ ነው ወይ? ይሄን መንግስት የሚደግፉ ሰዎች I think እንግዲህ እስካሁን አይተው ይሄንን መጠየቅ ካልቻሉ ከዚህ በኋላ ይጠይቃሉ ብዬ አላስብም። ምክንያቱም ይሄንን መንግስት ለመጠየቅ በጣም ብዙ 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 ምክንያቶች አሉ። ግን የማይጠይቁበት ደግሞ የራሳቸው ጥቅም ስላለ፣ benefit ስላለ፣ እሱ እንዳይነካ ስለሚፈለግና የዛው የጥቅሙ ተጋሪ ስለሆኑ ይሄንን መንግስት ተሸክሞ መሄድ ለነሱ በቃ እንደ ድል ነው የሚቆጠረው። ስለዚህ እንደዚህ የተዋረደ ስራ በሚሰራበት፣ እንደዚህ በጣም የወረደ ህዝብ በሚጨፈጨፍበት፣ ዜጎች ወደ ሀገራችሁ ተመልሳችሁ አትገቡም በሚባልበት፣ ሁለት ሶስተኛውን የሀገሪቱን ክፍል አጥቶ ተሻግሮ አሰብን እፈልጋለሁ የሚል መንግስት ባለበት ይሄ መንግስት ነኝ በሚል ኃይል ላይ እምነታቸውን የጣሉ ሰዎች ካሉ ድጋሜ ራሳቸውን ፈትሸው ሀገራችን እንዴት reclaim እናድርግ፣ እንዴት ቁጭ ብለን እንደገና ተነጋግረን በሽግግር መንግስት የሽግግር ፍትህ ኖሮ እንዴት ሀገር እንመስርት፣ ምን አይነት ሀገር ይኑረን የሚለው ላይ እሱን ጥያቄ ማንሳት ያስፈልጋል እንጂ እኔ አሁን ያለው እንትን ብዙም ያስኬዳል ብዬ አላስብም። ቴዲ፣ thank you።
እሺ፣ አመሰግናለሁ። አማራ ስትሮንግ። ዶክተር ያንተ ነው ተራው። ዶክተር ታሜ።
Okay፣ ቪዲዮን ላብራ። እንዴት አላችሁ? ሰላም ናችሁ?
አለን አለን።
ጥሩ። አጠር አጠር አድርጌ በ topic ኦች post ባረካቸው ነገሮች ላውራ። አንደኛ በ ፖለቲከኛ ልደቱ አያሌው ጉዳይ ባለፈው እኔ የሚሰማኝን ሀሳብ ሰጥቻለሁ። አሁንም የልደቱ ጉዳይ አይደለም ለኢትዮጵያውያን የሚያሳስበው፣ የሰላም በር መዘጋቱ ነው እና በሰላማዊ በኩል ድርድር የሚያደርጉ፣ መንግስት ላይ አስተያየት የሚሰጡ፣ የሚቃወሙ ጤናማ ሰዎች ከዚህ በኋላ በምንም አይነት ሂሳብ አሁን በሚገዛው መንግስት ላይ ሀሳብ ሊሰጡ የሚችሉ አይመስለኝም። ምክንያቱም ልደቱ ከሌሎች ፖለቲከኞች ልዩ የሚሆንባቸው ብዙ ምክንያቶች አሉ። አንደኛ፣ በራሱ ክልል፣ በተወለደው ክልል ጦርነት እየተካሄደ ጦርነቱን አይደግፍም። በአደባባይ ወጥቶ አንድም ቀን እየተደረገ ያለው ጦርነት ትክክለኛ ነው፣ በህዝብ በተመረጠው መንግስት፣ put in quote unquote በህዝብ የሚለውን ለጊዜ በህዝብ ተመርጦ የተቀመጠውን መንግስት በኃይል መጣል ልክ አይደለም ብሎ የሚያምን ሰው ነው። መንግስት የሚሰራውን ስህተት፣ ኢትዮጵያ ውስጥ ያለውን ግፍ በግልጽ ወጥቶ የሚቃወም፣ ነገር ግን በዚሁ ልክ ግፍ ቢሆንም በኃይል መጣል ደግሞ ሌላ መዘዝ አለው ብሎ የሚያምን ሰው ነው። ስለዚህ ይህንን ሰው አገር ቤት እንዳይገባ ማድረግ ማለት ዜጋ ነው። በዛ ላይ የውጭ ዜጋ እንኳን አይደለም። Yellow card አይደለም ልደቱ የያዘው፣ ፓስፖርት ነው። ፓስፖርት የያዘውን ሰው ለሕክምና ወጥቶ እንዳይገባ ማድረግ ስጋቱ አሁን ልደቱን ብቻ አይደለም። 120 ሚሊዮን ህዝብን ይሄ መንግስት በምን አይነት ሁኔታ እንደያዘ ግልጽ ማሳያ ነው። ግልጽ ማሳያ ነው። ስለዚህ ልደቱን አንድ ግለሰብን ለማሳደድ የሄደበት ርቀት፣ የተዘረጋው እጅ ኢትዮጵያ ውስጥ ያሉ ተቃዋሚዎች፣ ኢትዮጵያ ውስጥ ያሉ የሚዲያ ሰዎች፣ ኢትዮጵያ ውስጥ ያሉ ነፃ ሀሳብ የሚያራምዱ ሰዎች ምን ያክል እየተጨነቁ እንደሆነ፣ ምን ያክል እንደታፈኑ ግልጽ ማሳያ ነው። ስለዚህ ሌላ witness አስፈላጊ አይደለም። ከዚህ በፊት እኮ በመላምት ነው የምናወራቸው። ያ ሰው የታሰረው ሲታሰር ምክንያት ይለጠፍበታል። ሌላ ሰው ሲታሰር ምክንያት ይለጠፍበታል። ሲገደል መንግስት አያውቅም ይባላል። አሁን ግን በመንግስት ተቋም ነው፣ በአየር መንገድ ነው ኢትዮጵያ አትገባም የተባለው። ይህ ግልጽ ማሳያ ነው። ለዚህ ብዙ እስከዛሬ neutral ሆናችሁ የቆያችሁ ሰዎች አድምጡ። በዚህ መንግስት አሰራር ጥርጣሬ ያለን ሰዎች አለን። ምንም ይሁን ምን እሾህም ይሁን ይውጣሉ የሚሉ ደጋፊዎች ግን አሉ። መሀል የሰፈሩ ብዙ ኢትዮጵያውያን ደግሞ አሉ። እኔ መሀል ለሰፈሩ ኢትዮጵያውያን ልግለጽ። ለነዛ ለደጋፊዎቹ አሁን ይሄ አይገባቸውም። ራሳቸው ሲታገቱ ነው የሚገባቸው። መሀል የሰፈሩ ኢትዮጵያውያን ግን ይህንን ነገር በደንብ ማዳመጥ አለባቸው። በአንድ ሀገር ውስጥ በመሬት የሚፈስ ሀብት አይደለም የአንድ ሀገር ሀብት። መንግስት በዚህ ብዙ አውርታችሁ ሊሆን ይችላል። ኮሪደር ልማት በሉ፣ በአንድና በሁለት ክልል የሚያበለጽገው ሀብት በሉ፣ ማንኛውንም ነገር ለሰው ልጅ የአእምሮ እረፍት የሚሰጠው፣ ዜጋ ሆኜ እንደ ዜግነት ሰላም የሚሰማኝ በኢትዮጵያውያን መካከል ሰላማዊ የፖለቲካ ድርድርና ውይይት ሲኖር ብቻ ነው። ዛሬ በኃይል የያዘውን ስልጣን አንዱ በኃይል ይጥለዋል። ስለዚህ አንዱ ሌላውን እየጣላ ነው የምንቀጥለው። ለዚህ ምክንያት ስትሉ ብቻ አሁን መንግስት የያዘውን አቋም መቃወም አለባችሁ። ምክንያቱም መድፉን ስለያዘ፣ መሳሪያውን ስለያዘ፣ ባንኩን ስለያዘ፣ international ዲፕሎማሲውን ስለያዘ አንድን ግለሰብ የኢትዮጵያን መታወቂያን ፓስፖርቱን የያዘውን ግለሰብ ወደ አገሩ እንዳይገባ አድርገዋል። መቀበሪያውን አሳጥተዋል። ይሄ ትልቅ ስጋት ነው ለሀገር። ይሄ ለኢትዮጵያውያን በሙሉ ስጋት ነው። ለ investor ስጋት ነው። ነገ ሀብቱን ሊቀማ ይችላል መንግስት። ምክንያቱም በህግ አይገዛም ራሱ። ነገ አገርን ላትገባ ትችላል። ነገ ብትታመም ውጭ ሀገር ሄደህ እንዳትታከም ያደርጋል። የዚህ መንግስት መዘዙ ብዙ ስለሆነ በጥንቃቄ ተመልከቱ። በየትኛውም ዓለም አንድ ጤናማ ሰላማዊ ዜጋ በመንግስት በፓርቲ፣ በመንግስት አይደለም የሰውዬ ተቃውሞ ያለው፣ በአንድ ብልጽግና ፓርቲ ባለው አቋም የአገር ዜግነቱ ተነጥቀዋል። ይሄ በንጉሱ ዘመን አልተደረገም። በደርግ ዘመን አልተደረገም።
በኢህአዴግ ዘመን አልተደረገም። ይገባሉ፣ ይታሰራሉ። ምናልባት ይገባሉ፣ ፍርድ ይሰጣቸዋል። የሞት ፍርድም ሊሆን ይችላል። ግን ሀገራቸውን ግን ይገባሉ። በሀገራቸው ይዳኛሉ። በሀገራቸው ከሞቱ ይቀበራሉ። አየር ላይ ግን የሚጥል መንግስት አጋጥሞን አያውቅም። ስለዚህ ዝም ብለን የምናየው ጉዳይ አይደለም፣ አስጊ ነው። ኢትዮጵያ ውስጥ ሄደህ invest ብታደርግ ነገ ህግ ጠቅሶ አንቀጽ ጠቅሶ ሊነጥቅ ይችላል። ለምን ብትል 2016 የሆነ አዋጅ አውጥቻለሁ ነው የሚል። ወንድሞችን ልከህ ባጃጅ ብትገዛለት፣ ሞቶር ብትገዛለት ሊነጥቅ ይችላል። ምን ይላል? ከዛ 2016 አዋጅ አውጥቻለሁ ይላል። ለሁሉም ነገር አዋጅ አለው የመንግስት። ስለዚህ በጥንቃቄ ተመልከቱ ለራሳችሁ ስትሉ። የመጀመሪያ ይሄ ነው። እመለሳለሁ ለቀረው። ሁለተኛ፣ በኢትዮጵያና በኤርትራ መካከል ያለው ውጥረት አሁንም የመንግስት ሚዲያ የያዘው አቋም የሚገርም ነው። የመንግስት ተወካዮች የሚናገሩት ነገር የሚገርም ነው። እኛ በዚህ ጊዜ ጦርነትን afford አናደርግም፣ ወደብ ያስፈልገናል፣ እናውቃለን። ወደቡ በግፍ ነው የሄደው። ይህንን ኤርትራውያን የሚቃወሙ አይመስለኝም። የእኛን ወደብ ኢህአዴግ የሚመራው መንግስት gift ነው የሰጠው ለኤርትራውያን። ይህንን ከየትኛውም ኤርትራዊ ወንድሜ ጋር መከራከር እፈልጋለሁ። በየትኛውም ዓለም ኢትዮጵያን የሚያክል ህዝብ ያለው አገር ለሁለት ሆኖ ሲከፋፈሉ በዚህ አገር ጉዳይ ላይ እንዲወስን የተሰጠው መንግስት ለእኛ ጠላት ሆኖ act ያደረገን፣ ጠላት ሆኖ። ምክንያቱም የዓለም ልምድ ይህንን አያሳይም። ለምሳሌ ከአንደኛ ዓለም ጦርነት በኋላ ፖላንድ አገር ከሆነች በኋላ በፖላንድ እና በጀርመን መካከል ጀርመን የያዘችዋን Baltic Ocean፣ Baltic Sea ላይ Treaty of Versailles የሚባለው በ1919 የተደረገው ለፖላንድ ኮሪደር ሰጥቶ ነው የተለዩት። ምክንያቱም አንዱ ምክንያታቸው population አለ። Yes፣ ፖላንድ ብዙ population አላቸው። ስለዚህ ኮሪደር ያስፈልጋታል ተብሎ የሰውን አገር ቆርጦ ነው ከጀርመን የወሰዱት። ኮንጎ ኪንሻሳና ኮንጎ ብራዛቪልስ አንዱ ምሳሌ ነው። ከተለያዩ በኋላ ከዓመታት በኋላ ነው no ለሁለት ከሆኑ አንዱ port አግኝቶ ሌላኛው መሆን የለበትም ተብሎ ኮሪደር ተሰጥቷቸዋል። እኛ ጋር ስትመጣ ግን መለስ ዜናዊ ምን አይነት መግለጫ እንደሰጠ ኢትዮጵያን ሁሉ የሰማበት ነው። በእኛ ምክንያት ቆሙ። ይህንን CCI፣ Criminal Court of International እንትን ሄደን ብንካሰስ ልናሸንፍም እንችላለን። ለእኛ port ያስፈልገናል፣ ግን በኃይል ግን መሆን የለበትም። እመለሳለሁ።